ቅዱሳን፣ ጌታ ኢየሱስ ክርስቶስ ይባርካችሁ። ይህንን ቪዲዮ የምትከታተሉ ስለ ምስክርነት ሶስት ሀሳቦችን እነግራችኋለሁ። ጌታ ኢየሱስ ክርስቶስ ወደ እርሱ ጸልየን ወይም ተጸልዮልን የተደረገልንን ያደረገልንን ተአምራት፣ ድንቅ ፈውስ ለሕዝብ ወይም ደግሞ በቤተ ክርስቲያን በላይ ፕሮግራምም ላይ ይሁን ወይም ደግሞ በቅዱሳን ህብረት ባገኘነው አጋጣሚ ለሰዎች መመስከር ለምን ይገባናል? ጌታ ያደረገልንን ምሕረት፣ ያደረገልንን በረከት፣ ያደረገልንን ፈውስና ተአምራት ለሌሎች share ማድረግ፣ ለሌሎች ማሳወቅና መመስከር በረከት አለው። ከበጉ ደም የተነሳ፣ ከምስክር ቃላቸው የተነሳ ድል ነሱት ተብሎ ነው የተጻፈው። ስለዚህ ሌላ ድል መንሳት ይሆንልናል። እግዚአብሔር ይከብራል። ለእኔ ባደረገው ፈውስ እኔ ስመሰክር እግዚአብሔር ይከብራል። እግዚአብሔር እንዲህ አደረገልኝ፣ እንዲህ አይነት ህይወት ነበረኝ፣ እንዲህ አይነት ኑሮ ነበረኝ፣ እግዚአብሔር ታሪኬን ቀየረልኝ፣ እንዲህ አይነት ህመም ነበረኝ፣ እግዚአብሔር ከእንደዚህ አይነት በሽታ ነፃ አወጣኝ ብዬ ስመሰክር ነፃ ያወጣኝን ኢየሱስን ለሱ ክብር መስጠቴ ነው። እግዚአብሔርን ማክበሬ ነው። እግዚአብሔር እኔ በምስመሰክረው ወይ አንተ ወይም አንቺ በምትመሰክሪው፣ እኛ በምንመሰክረው ምስክርነት እግዚአብሔር ይከብራል። እግዚአብሔር ይከብራል። እንደገናም ደግሞ ጠላት ይዋረዳል። እግዚአብሔር ባደረገልህ፣ ባደረገልሽ፣ ባደረገልኝ ተአምራት ስንመሰክር በእግዚአብሔር ድንቅ አሰራር እግዚአብሔር ይከብራል። ጠላታችን ደግሞ የባሰ ይዋረዳል፣ ይዋረዳል። ለዚህ ነው ድል መንሳት የሚሆን። ካልመሰከርን ግን፣ አፍነን ከያዝነው ግን እግዚአብሔርን አናከብርም፣ ለእግዚአብሔር ክብር አላደረግነውም። ጠላታችንም ደግሞ አልተዋረደም ማለት ነው። ፈውሳችንን ይዘን ሊሆን ይችላል፣ ግን እግዚአብሔርን አላከበርንበትም፣ ስሙን ከፍ አላደረግነውም። ያደረገውን ተአምራት ሸሽገን ይዘናል፣ ደብቀን ቀብረን ይዘናል። ይሄንን ለእግዚአብሔር ክብር ስንገልጠው እግዚአብሔር ይከብራል። ጠላታችን የባሰ አንገቱን ይደፋል፣ ጨለማ ነገራችንን ለቆ ይሄዳል። እንደገናም ደግሞ በምንመሰክረው ምስክርነት እግዚአብሔር አምላካችን ይከብራል፣ ጠላታችን ይባስ ይዋረዳል። እንደገናም ደግሞ መጽናናት ይሆናል። በሶስተኛ ደረጃ እግዚአብሔር አምላካችን ባደረገልን ፈውስ፣ ባደረገልህ ባደረገልሽ ፈውስ ምክንያት፣ ተአምራት ምክንያት፣ ድንቅ ምክንያት ብዙ ሰዎች ይጽናናሉ። ለካ አምላክ አለ፣ ለካ እውነተኛ አባት አለ፣ ለካ ፈዋሽ አለ ብለው ወደ ፈዋሹ ኢየሱስ እንዲመጡ እየመሰከርን ነው ማለት ነው። ወንጌልም እየሰራን ነው ማለት ነው። የሚያምኑም የማያምኑም ሰዎች ወደ ክርስቶስ ልባቸውን ያዘነብላሉ፣ ፊታቸውን ወደ ክርስቶስ ያዞራሉ። ስለዚህ ሕዝብ እንዲፈወስ፣ ሕዝብ እንዲጽናና ምስክርነት መስጠት የሚገባን ለእግዚአብሔር ክብር ነው፣ ለጠላት ውርደት ነው፣ ለሕዝብ ደግሞ መጽናናት ነው። ስለዚህ ምስክርነት ያላችሁ ሰዎች የምትመሰክሩበትን ዓላማና እውነት ይዛችሁ ስትመሰክሩ የእግዚአብሔር በረከት ተጠቃሚ ትሆናላችሁ። የእግዚአብሔርንም ስም በእናንተ ታስጠራላችሁ። ጠላትን ደግሞ ትረግጣላችሁ። ለሕዝብ ደግሞ ፈውስ ትሆናላችሁ ማለት ነው። ለምሳሌ እኔ ልጅ በነበርኩበት ሰዓት በልጅነቴ የጨጓራ ህመም በጣም ያሰቃየኝ ነበር። ምግብ መብላት አልችልም። ምግብ አይስማማኝም። የምበላው ትንሽ ዳቦ፣ በጣም ትንሽ ዳቦ፣ ነጭ ዳቦ ትንሽ፣ በጣም ትንሽ፣ በቀን ውስጥ በ24 ሰዓት ውስጥ ትንሽ ዳቦና ወተት ብቻ ነው የሚስማማኝ። እንጀራ አልበላም። ምንም አይነት ነገር አይስማማኝም። ለረዥም ጊዜ በልጅነቴ እንደዚህ ያመኝ ነበር። ከቤተሰብ ውስጥ ምግብ አይስማማኝም። ጨጓራዬን በጣም ያመኝ ነበር። እንግዲህ በልጅነት ጨጓራ ህመም ሰው ታመመ ማለት በጣም ከባድ ነው። በልጅነት ጨጓራ ህመም የተያዘ ሰው እኔ ሰምቼ አላውቅም። እኔ ግን በልጅነቴ ጨጓራዬን ያመኝ ነበር። በጣም እሰቃይ ነበር። ቤተሰብ ተሰባስበው ሲበሉ እኔ ወተት ብቻ ነበር የሚስማማኝ፣ ትንሽ ወተት። እንግዲህ ለረዥም ዓመት በእንደዚህ አይነት ሁኔታ ቆይቼ በመንፈስ ቅዱስ ከተጠመኩ ቀን ጀምሮ ግን እንዴት እንደተፈወስኩ እኔ ሳይገባኝ ምግብ ስበላ፣ ሻይም ሌላም ነገር የሚያስፈልገውን ነገር ስበላና ስጠጣ ራሴን አገኘሁት። የፈወሰኝ መንፈስ ቅዱስ ነው። እንግዲህ ፈውሰኝ ብዬ እንኳን አልጸለይኩም። ልጅም ስለነበርኩ እንደው አላቅም። ዝም ብዬ ግን በመንፈስ ቅዱስ ተጠምቄ ስለነበር ከመንፈስ ቅዱስ ጋር የነበረኝ ህብረት ረዥም ሰዓት ነበር ምቆየው። እጸልያለሁ፣ አመልካለሁ፣ ዘምራለሁ፣ ከቃሉ ጋር ተጣብቄ እኖራለሁ። በዛ ሰዓት ግን በመንፈስ ቅዱስ ከተጠመኩ ዕለት ጀምሮ ግን እንዴት እንደተፈወስኩ ሳላቀው ከአንድ ወር በኋላ ነው መፈወሴን ያወቅኩት። ምክንያቱም አንዳንድ ጊዜ በመንፈስ ቅዱስ ስትጠመቁ፣ በመንፈስ ቅዱስ ተጠምቄ የገባሁበት ዓለም አስደንቆኝ በዛ ዓለም ውስጥ ስለነበርኩኝ እግዚአብሔር ጋር ህብረት ማድረግ ብቻ ነበር የሚታየኝ 24 ሰዓት። ስለዚህ መፈወሴን እንኳን አላስተዋልኩትም። ከአንድ ወር በኋላ ስበላና ስጠጣ ራሴን አገኘሁ። ያን ጊዜ ጌታ እንደፈወሰኝ አወቅኩ። ስለዚህ ምስክርነታችን በጣም ይጠቅማል። ይህንን ምስክርነት አንድ ጊዜ ስመሰክር ያንን ቪዲዮ የሰሙ ሰዎች የሰጠሁትን ምስክርነት በመስማት ከዛም በኋላ ለሰዎች ስጸልይ ከጨጓራ ህመም የተፈወሰች እናት ከአሜሪካን ሀገር ደውላ መስክራልኛለች። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ምስክርነታችን ለእግዚአብሔር ክብር፣ ለጠላት ውርደት እና ሽንፈት፣ እንደገና በሶስተኛ ደረጃ ደግሞ ለህዝብ መጽናናትና ፈውስ ነው። በቃ የተደረገልኝን ፈውስ ለሌሎች ስመሰክር በዛ ፈውስ ውስጥ እንዲገቡ ነው። በኢየሱስ ክርስቶስ መገረፍ ቁስል ተፈወሳችሁ ተብሎ እንደተጻፈ እግዚአብሔር ሳንለምነው እንኳን ይፈውሳል። ለምነነው ጠይቀነው ይፈውሳል። ሳንለምነው ባደረገልን፣ ጠይቀነው ባደረገልን ነገር ለእግዚአብሔር ክብር ምስክርነትን መስጠት ለእግዚአብሔር ክብር ይሆናል፣ ለጠላት ውርደት ይሆናል። ለብዙዎች ተስፋ ለቆረጡ፣ በሆስፒታል ላሉ፣ በቤት ውስጥ በህመም ለሚሰቃዩ መጽናናትና በረከት ይሆናል። ስለዚህ ቅዱሳን ምስክርነታችሁን በእውቀት በዓላማ ለእግዚአብሔር ክብር፣ ለጠላት ውርደት፣ ለብዙዎች መጽናናት እንድትመሰክሩ ይሁንላችሁ። ጌታ ኢየሱስ ይባርካችሁ።